ረሙ የደስታ ለቅሶ አልቅሷል። እኔም እንደዚህ ውስጥ የአንድ ቀን በደስታ አስለቅሱኝ እንጂ አስለቅሱኝ። አራ 100,000 ቀርቶ 10,000 ያስገብታችሁ አስለቅሱኝ። አረ ጉድ እኮ ነው። ሰሞኑ ለቅሶ ለቅሶ በዝቷል። እንግዲህ ያው ከ prank ኡ ለቅሶ ደግሞ ይሄ ይሻላል ብዬ አስባለሁ። ሰላም ሳልላችሁ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አለ አልሐምዱሊላህ፣ እኔ ጋ ሁሉ ሰላም ሁሉ መልካም ነው። በነገራችን ላይ ተናፍቃችኋል፣ ንፍቅ ብላችሁኛል። ትንሽ ስላልተመቻቸልኝ ኔትወርክ ስለሌለኝ ነው። ኢንሻአላህ ባላህ ፍቃድ ደግሞ በሰፊው እንድመጣ ዱአ አድርጉልኝ፣ በዱአ አትርሱኝ። አላ ኩሊ ሀልን እንግዲህ ዛሬ ዱባዩንም እየጎበኘዋት ነው። በዚህ አጋጣሚ ደግሞ ስለና አብርሽና ሩታም እንዲሁም ደግሞ ስለ ረሞ አንዳንድ ነገር ልበላችሁ። ሰሞኑ እየታዘብኩ የነበረው ነገር ነበርና ዛሬ ያው faint የበላችዋ ሴትዮ መታ ለረሙ prank አድርገውት ያው አስደስተውታል ማለት ነው። ረሙ 100,000 ገብቷል። ለረሙ በዚህ አጋጣሚ እንኳን ደስ አለ። እኛ እንኳን አንድ subscribe ሲጨመርልን እኮ መብሩክ በይን ብለን እርስ በራሳችን ተደዋውለን ነው subscribe ይጨምሯል እያልን ያለ ነውና 100,000 መግባቱ እኛንም አስደስቶናል። እና ደግሞ ያው ሰሞኑ ደግሞ prank prank ተብሎ prank አደርጋታለሁ ብለው እስከ ሆስፒታል ድረስ ወስዷት ነበር። ትላንትና ደግሞ ወደ ቤቷ ተመልሳለች ሩታ። ዛሬ ደግሞ ያው በጥሩ ሁኔታ አገኘናት ማለት ነው። ቤተሰቡ እንዴት ነው የተገናኙት? ግርማ ላይ ሁሉም አዲስ አበባ ነው ያሉት የቡታጅራ ዩቲዩበሮች ተመለሳችሁ እንዴ? እኔ ያው ኔትወርክ ስለሌለኝ ብዙም እየተከታተልኳቸው አይደለም። ያው ሩታን ስለምወዳት ነው። አብርሽ እንዴት እንደዚህ ጉድ አደረጋት ብዬ በቃ ያኔ አዝኜ ነው እነሱን መከታተለው። ብዙዎች አልቅሳችኋል በ comment ማለት ነው። ስለ ሩታ በጣም ነው ያለቀሳችሁና በጣም ያዘናችሁ አላችሁና፣ ኧረ ተው ኧረ ተው ዩቲዩበሮች እንደው ለተመልካች እንኳን ትንሽ ክብር ይኖራችሁ። ሀቂቃ እኛ ዩቲዩበሮች እኮ ችግር የለብንም ስሩ ብለናል። እንደውም በየተራ ብትሰሩልን ደስ ይለናል፣ ቪዲዮ ልንሰራባችሁ። እኛም እኮ እናንተ ካልተንቀሳቀሳችሁ የምንንቀሳቀስበት ነገር የለም። ስለዚህ እናንተ ስሩ ብለን እኛ ፈቅደንላችኋል። ግን የማያውቁት የዩቲዩብን ሕግና ዩቲዩብ ገንዘብ እንዴት እንደሚመጣ የማያውቁ ሰዎች እውነት እየመሰላቸው ብዙዎች ከእናንተ የውሸት fake የእውነት fake የሚበሉት በዝተውብናል። Fake ነው ምንድን ነው fake ነው faint እንጂ faint fake አልኩኝ። አይ faint የሚበሉ ስለበዙብን ተው፣ እንደዚህ አይነት ስራ አትስሩ። ተው ተው፣ ለተመልካች እንኳን ክብር ይኑራችሁ። በተለይ YouTuber ላልሆኑት ክብር ይኑራችሁ። እኛ በግዴታ ነው የምናያችሁ የሆነ የተወሰነች ነገር ጨብጥ አድርገን ለማምጣት። እና ፋሲካ ራስ ተናገረች እኮ የኔ ነጭ ነጭ ስወዳት ማለት ነው። ፋሲካ በዚህ አጋጣሚ በጣም ነው የምወዳት፣ ምክንያቱም ነጭ ነጩን ነው የምትናገረው ማለት ነው። ያኔ ስለምትናገረው ብዙ ሰዎች አይወዷትም፣ ብዙ ሰዎች ይጠሏታል። እውነት የሚያወራ ሰው በዚህ ዘመን ያው አይወደድም እንደምናየው ነው። በተለይ ለእምነት ክብር የላቸው፣ ለራሳቸው ለቤተሰቦቻቸው ምንም ክብር የላቸው። አይናቸው ጨፍነው በቃ ዩቲዩብ ይሄን ያክል ይከፍላል፣ ይሄን ያክል ከፈለኝ፣ ነገ የበለጠ ነው። የነገው ቪዲዮ ትንሽ view ካለው ነገ ከነገ ወዲያ ለመጀመሪያ ሲመጡ እንኳን ሌላው ይቅርና ትንሽ አለባበሳቸው በባህላቸውም በእምነታቸውም ትንሽ አስተካክለው ይመጣሉ። ከነገ ወዲያ ደግሞ ትንሽ እየቀነሱ ከዛ እንደዛ እያሉ ራቆታቸውን ደረታቸውን ሴቶች ደረታቸውን እያሳዩ ምናምን ምናምን ነገር ይመጣሉ። ኧረ ጉድ እኮ ነው! ኧረ ጉድ እኮ ነው! ዘንድሮ ስንት ነገር አሳየን። ለማንኛውም ስለ ረሞን ለማውራት ነበር የመጣሁት እና ገርሞኝ ነው ገርሞኝ ነገሩ። በአንድ ቀን faint ይበላል፣ በሁለተኛ ቀን ይመለሳል፣ ሶስተኛ ቀን ልደት ይከበራል፣ አራተኛ ቀን ዩቲዩብ በ subscribe ምክንያት ይከበራል። እዛው በዛው እዛው በዛው አርቃችሁ እንደው አመት ሞላን እኮ እኛ እናንተ ስር ስንሄድ ማለት ነው። ምንም ማድረግ አይቻልም። እንግዲህ እኛም እንሄዳለን። እኔ ሀገር ስገባ አሁን ቅርብ ቅርብ ጊዜ ነው የቀረኝና እዛ ስገባ እጅ ወደ ላይ አንስቼ በቃ ቅርብ በሉኝ እላቸዋለሁ ማለት ነው። በዚህ አጋጣሚ ያው እኛ ደግሞ የማዳም ቅመሞች የምንሰራቸው ነገሮች ስለሌሉ ነው በእናንተ የምንሰራው እንጂ ወደን እኮ አይደለም። ወደን እንዳይመስላችሁ፣ ወደን አይደለም እየሰራን ያለ ነው።
አለኩል ያህልን ያው እኔ ደግሞ እዚህ ፈታ እያልኩኝ ነው። ዱባይ ሳልሄድ በፊት ሰው እዛ ወጪ አውጥቶ ነው የሚመጣውና እኔ እዚህ እያለሁ እስቲ ዱባይን ለምን አልዞራትም ብዬ እሷን እየተሽከረከርኩኝ ነው ሳምንት ድረስ የጠፋሁትና ያው ቦርጅ ከሊፋ ምናምን የፈለጋችሁትን ቦታ አሳያችኋለሁ በነፃ ማለት ነው። ያ ታውቃላችሁ ሀገር ቤት ስንት ነገር ተከፍሎ ዱባይ እንደሚመጣ ሁላችንም እናውቃለን። እና እኛ እዚህ ያለን ብዙ የማናውቃቸው ቦታዎች እኮ አለው ምስኪን ነፈር ማለት ነው። እኛ አጨብጭበንላቸው አይተንላቸው ትልቅ ደረጃ አድርሰንላቸው እኛን ጥለውን ሄዱ። እንደገና ደግሞ እዚህ መጥተው ደግሞ በቃ ምንድነው ማን አርባ በአርባ የሚያጫውታቸው እኮ እኛ ባየንላቸው ነው። እኛም ደግሞ አንዳንዴ ፈታ እንበል በማለት ፈታ ስል ነበረ ትላንትና ማለት ነው። እና ዱባይ እንደዚሁ ትመስላለች። በጣም አምሮባታል ከሙቀቷና በስተቀር ማለት ነው። ሌላ ነገሯ ማሻአላ ነው። እና ሙቀቱ ግን አልተቻለም ዘንድሮ ትንሽ አልተቻለም። ለማንኛውም ዱአ አድርጉልኝ ሀገሬን በሰላም እንድገባ። ሀገር በሰላም ከገባሁኝ ብዙ ነገሮች እንደዚህ አፈቀርኩኝ prank ነው ምናምን ብዬ አይደለም እመጣላችሁ፣ አዲስ ነገር ነው እመጣላችሁ። ለእናንተም ለእኔም የሚጠቅምን ነገር አብረን እንሰራለን ብዬ አስባለሁ። ለመግባት ደግሞ ያሰባችሁ ደግሞ በውስጥ ኩሽ በሉኝ። ዩቲዩብም አብረን እንሰራለን። የምንሰራቸው የምናደርጋቸው ሀገር ስንገባ በነገራችን ላይ ሀቂቃ ለመጀመሪያ ጊዜ በጣም ይከብደናል። ከቤተሰብ እስከምንግባባ ድረስ ከአየሩ ምኑ ሁሉ ነገሩ ነው የሚቀያየርብን እና ያው ምትገቡ ካላችሁ በውስጥ አናግሩኝ፣ እንገናኛለን በሰፊው ኢንሻአላህ። አላህ ደግሞ ሀገራችን ሰላም አድርጎልን ሀገራችንም እንደ ሰው ሀገር ሰላም ሆና ማየት እፈልጋለሁ። በበኩሌ ብዙ social media ላይ ሰሞኑ የሚታዩ ነገሮች በጣም የሚያስጠሉ ኢትዮጵያነታችንን የምንጠላበት ነገር እየተካሄደ ነው ያለው። በተለይ ሳውዲ አረቢያ ያለው እኔ ሀቂቃ እውነት ለመናገር እንደዚህ አይነት ነገሮችን ሳይ በጣም ነው የሚያመኝ፣ በጣም ነው የሚሰማኝ። እና ሰሞኑ አከሌ አከሌን አገደ፣ የአከሌ ብሄር አከሌን ብሄር አገደ እየተባባለ ሳውዲ አረቢያ ያው ቆይተዋል። አንድ ወር ሊሆን ነው ይኸው። ባለፈውም ሲተራረዱ ነበር። አሁን ደግሞ እርስ በራሳቸው እየታገቱ ነውና ይሄን ነገር ደግሞ ሁሉም ኢትዮጵያን ወጥቶ ሊያወግዝ ይገባል። እንደዚህ አይነት ነገሮች የሚሰሩበት ቦታ ታውቆ ለፖሊስ አሳልፎ መስጠትም አለብን። ሀቂቃ ሁሉም ተጠርጎ ቢገባ ወይ አንድ የተወሰነ የተያዘው ያክል ተይዞ ቢገባ ማንም ሰው ደግሞ ትንፍሽ ብሎ አይናገርም። ይሄን ነገርም ይሄን ድርጊት አያደርግም ነበር። እና የምናያቸው ነገሮች ተስፋ እያስቆረጡን ነው። በሀገራችንም በሰው ሀገርም እየተበላላን ይኸው እያለቅን ነው። በየቦታው አንቺ ምንድነሽ፣ አንቺ ምን ብሄር ነሽ ተባብለን እየተጠየቅን ነው። የኛ ነገር ከኛ አልፎ ወደ ማዳሞች ደርሷልና ከባድ ነው ወላሂ በጣም ይከብዳል። እና ሁላችንም ከዘረኝነት ወጥተን አንድነትን እንስበክ ለማለት እወዳለሁ። ያው ከመጣ ይቀር ልናገር ብዬ ነው። በጣም ስለተሰማኝ ሀቂቃ በጣም ነው ያለቀስኩት። ቲክቶክ ላይ አይቼ የሆነ ልጅ አይኑ ደምቶ እንደዛ እያደረጉት አይቼ እንቅልፍ ራሱ መምጣት አረ ብስሚላ በጣም ይዘገንናል። እና እስቲ አንድነትን እንስበክ እኛ እሺ፣ ድህነትንም መበላላትንም ስንቱን እንቻለው። እኔ ገርሞኛል ሀቂቃ የኢትዮጵያ ሕዝብ ስለ ወደ ራሱ መቼ ነው የሚመለሰው? አረ ወላሂ የድሀ ልጅ አለቀ። ተው ለቤተሰቦቻቸው ለእናት አባቶቻቸው እናስብላቸው። እኛ ከጠገብን ማለት ነው ለቤተሰብ እናስብ። አባት እንደዛ ሲያለቅስ አይቶ ያላለቀሰ አለ ብዬ አላስብም። ከአውሬና ከሰይጣን ወደ ሰይጣን ከመቀየር በስተቀር ማለት ነው። እና ለማንኛውም ያለሁበትን ቦታ ስላልተመቸኝ በንግግሬ ምናምን እንትን ካልኩኝ ይቅርታ አድርጉልኝ። ለማንኛውም መልካም ምሽት ይሆንላችሁ እያልኩኝ በዚህ እልሰናበታችሁ። ሌላ ጊዜ በሰፊው እመጣለሁ። ዱአ አድርጉልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።